በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ነፍሴን እያሳደፍኩ በበደል ስኖርም ለካሳ ፈርስ ነበር ሕንፃ እግዚአብሔር። አሁን ግን አጽድቶኝ በልቤ በገባ እሰዋለታለሁ የእንባዬን መባ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ድካሜን ሳይቆጥር ጌታዬ ከጠራኝ ወደ ኋላ ላይም ከእንግዲህ ምናለኝ? መቅረጫዬን ትቼ እከተለዋለሁ፣ ከእርሱ ጋር ውዬ ከእርሱ ጋር አድራለሁ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ምሬሃለሁ ብሎ ካበዛልኝ ጸጋ እለዋለሁ ቅዱስ ሲመሽም ሲነጋ። ፍቅሩ በልቤ ላይ ስሙ ካንደበቴ ዘወትር አይጠፋም እርሱ ነው ጉልበቴ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ልጄ ብሎ ጠራኝ እጆቹን ዘርግቶ እርሱን ማሳዘኔን በደሌን ረስቶ በፍታና ለበሰኝ ፍሪዳን አረደም የፈጠረኝ ጌታ መዳኔን ወደደ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት፣ ብቻ ጌታዬን።
ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶችና እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችንም ጋር ይሁን። እንደምን ዋላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ሁሉን የሚችል የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይግባው። መንፈሳዊ የጦር መሳሪያ ክፍል 4 የመጨረሻ ትምህርት ረድኤተ እግዚአብሔርን አጋዥ በማድረግ በዚህ ርዕስ እንማራለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ እሱ የቃሉ ባለቤት አምላካችን መንፈስ ቅዱስ ነው። ስለዚህም የምንሰማውን ሁሉ እግዚአብሔር በልባችን ጽላት ይጻፍልን። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃልም ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርንም ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ልቡናችሁን አስማርኩ። ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ከቁጥር 10 እስከ 18 ያለው ቃል እንዲህ ይላል። አምላካችን መንፈስ ቅዱስ የምንሰማበትን አስተዋይ ልቡና ያድለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ይህ የቅዱስ ጳውሎስ ቃል ለኤፌሶን ሰዎች የጻፈው መልእክት ነው። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ በመጨረሻው ትምህርታችን ላይ የምናየው የቀሩንን አራት የሚሆኑ ትጥቆች ይሆናል። በሁለት ክፍል አንድ ላይ ጠቅልለን እናያቸዋለን። ዛሬ የምንመለከተው አንደኛ የመዳን ራስ ቁር ምንድን ነው? ሁለተኛ ደግሞ የመንፈስ ቅዱስ ሰይፍ፣ ሶስት ጸሎት፣ አራት ልመና ነው። ውጊያችን በዓይን የሚታይ ውጊያ አይደለም። የምንዋጋው ከጠላት ከማይታየው ከዲያብሎስ መንፈስ ጋር ነው። ይህንን ውጊያ ደግሞ ለመዋጋትና ለማሸነፍ ቅዱስ ዳዊት እንደተናገረው እግዚአብሔር ያስተምረናል። ቅዱስ ጳውሎስ እንዴት ሰይጣንን ድል እንደመታ የተማረው ከኢየሱስ ክርስቶስ ነው። ስለዚህም ቅዱስ ጳውሎስ እኛም እንዴት አድርገን ድል እንደምንመታ ይነግረናል። በዚህ ጦርነት ነቢያት አሸንፈዋል፣ ቅዱሳን አሸንፈዋል፣ ሐዋርያት አሸንፈዋል። ሰማዕታት አሸንፈዋል። ጻድቃን አሸንፈዋል። እኛስ እንዴት አድርገን ነው የምናሸንፈው? ውጊያው አንደኛ ከራሳችን ጋር ነው። ከራሳችን ጋር ማለት ግን ከመንፈሳችን ጋር ነው። ከመንፈሳችን ጋር የምንዋጋው ውጊያ ምስጢራዊ ውጊያ ነው። ወደፊት የምናወጣው ለሰው የምንነግረው ያልሆነ ጦርነት እያንዳንዳችን በውስጣችን የምናደርጋቸው ጦርነቶች አሉ። ያም በራሳችን ውስጥ ያለውን ክፉ መንፈስ ለማጥፋት ውስጣችን የሚፈታተን አንዳንድ ነገሮች ይኖራሉ። እነዛን መንፈስ ለማጥፋት በየዕለቱ ውጊያ ያለ ሰው አለ። ለምሳሌ ሱስ ያለበት ሰው ዝም ብሎ ተስማምቶት የተቀመጠ ሰው ሊኖር ይችላል። ያ ግን ውስጡ የሚሰማውና ልክ እንዳልሆነ የሚረዳ ደግሞ ሰው አለ። ስለዚህ ሁል ጊዜ ከዛ ሱስ ለመላቀቅ የሚያደርገው ጥረት አለ። የሲጋራ ሱስ ያለበት ሰው ከሲጋራው ሱስ ለመራቅ ሁልጊዜ በውስጡ ትግል ያደርጋል። አንዳንዴ ደግሞ የኩራት መንፈስ የዝም ብሎ ከንቱ የሆነ pride ያላቸው ሰዎች አሉ። እነዛ ሰዎች ሰው ፊት ሲደርሱ ያን ነገር ያወራሉ። ለብቻቸው ሲሆኑ ግን አሁንም ከዛ ነገር ለመላቀቅ ውስጡን ትግል የሚያደርጉ ሰዎች አሉ። አንዳንድ ደግሞ ሰዎች አሉ phony የሆኑ ሰዎች፣ ሰው ፊት ዝም ብሎ ብቻ የሌላ አይነት ነገር ማውራት ይፈልጉ ወይም ደግሞ የሌላቸውን ዝም ብሎ የሚያወሩ ሰዎች ያጋጥሟቸዋል። የሌላቸውን እነዛ ሰዎች ቤታቸው ሲገቡ በእርግጠኝነት እውነተኛ ጭንቅላትና ልቡና ካላቸው እርስ በርስ ውስጣቸው ይታገላል። ለምንድን ነው የዋሸሁት? ለምንድን ነው የማወራው? ለምንድን ነው ዝም ብዬ የምለቀው የሚል ሰው ሊኖር ይችላል። እውነተኛ ከሆነ ባለፈው እንዳነሳ ነው ዝም ብዬ እከራከራለሁ፣ ቤቴ ስገባ ግን ምንድን ነው የተከራከርኩበት ነጥብ አለ ብዬ ስላነሳው ነግሬያችሁ ነበር። ስለዚህ አንዳንድ ሰዎች በውስጣቸው የመጣ ትግል አለ። አንዳንድ ሰው በውስጡ የሚታገልበት ሌላ ነገር አለ። የዝሙት ትግል ያለበት ሰው አለ። ከዛ ለመንጻት ይታገላል። ስስት ውስጡን የሚያጠቃው ሰው የሚሰሰት፣ ለምን ሰሰትኩ ይልና በኋላ ውስጡ የሚታገለው አለ። እነዚህ ምስጢራዊ የእያንዳንዱ ሰው ጦርነቶች ናቸው። እነዚህ ጦርነቶች ሁሉ የሚመነጩት ስውር ከሆነው ነው። ይህ ዓለም እውነት ነው፣ ሰይጣንም እውነት ነው። ስለዚህ ስውር ይሁን እንጂ አለ። ስለዚህ ያ ነው ሁልጊዜ ውስጣችንን የሚወጋ ነው። ስለዚህ በዚህ ጦርነት እንዴት አድርገን ነው የምናሸንፈው? አንዳንድ ሰዎች አሉ እርስ በርሳቸው ይታገላሉ። ተጣልተዋል፣ ከጓደኛው ተጣልቷል፣ ከጓደኛዋ ተኮራርፋለች። ውስጧ ይታገላታል ለመታረቅ ግን የሚጎትታታል ወደኋላ ጎትቶ ያስቀራታል። ውስጧ ግን ትግል አለ፣ ውስጡ ግን ትግል አለ። ያ ምስጢራዊ ጦርነት ነው። ስለዚህ ሰው ከራሱ ጋር የሚዋጋው ውጊያ አለ፣ ከኃጢአት ጋር የሚዋጋው ውጊያ አለ፣ ከክፉ ሐሳብ ጋር የሚዋጋው ውጊያ አለ፣ ከከንቱ ፍላጎት ጋር የሚዋጋው ውጊያ አለ። አንዳንዴ ከንቱ ፍላጎቶች አሉ። ስለዚህ እነዚህን ጦርነቶች ድል ለመምታት የምንችልበትን መንገድ አንደኛ ራሱ ኢየሱስ ክርስቶስ በቆሮንቶስ በረሃ አሳይቶናል። ሁለት አባቶቻችን ነግረውናል። ቅዱስ ዳዊት በመዝሙር 143 ላይ ጦርነቱን እግዚአብሔር እንዴት እንዳስተማረው ይገልጣል። ሁላችሁም ትቆሙና ከኔ ቀጥላችሁ የቅዱስ ዳዊትን ቃል ትናገራላችሁ። እግዚአብሔር አምላኬ ይመስገን፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር፣ መሐሪና መሸሸጊያዬ መጠጊያዬና መድኃኒቴ ረዳቴና መታመኛዬም እርሱ ነው። ክብርና ምስጋና ለስሙ ይድረሰው። እመብርሃን ትቆምላችሁ ተቀመጡ። ይትባረክ እግዚአብሔር አምላኪየ፣ ዳዊት ነው። አምላኬ እግዚአብሔር ይመስገን። ዘመሃሮን ጸብአ ለእደዊየ፣ ለእጆቼ እነሆ ጦርነት ሰልፍን ያስተማረኝ፣ ወቀትለ ለአጻብዕየ፣ ለጣቶቼም ውጊያን ያሳየኝ ያስተማረኝ እሱ እግዚአብሔር ስሙ የተመሰገነ ይሁን። ደግሞ እሱ እግዚአብሔር መሐሪ ወጸወንየ፣ መሐሪና መጠጊያዬ ነው። ሰልፉን አስተምሮኛል፣ ለጣቴ ነግሯል። እንደገና ይሄ እግዚአብሔር መሐሪ ወጸወንየ መጠጊያዬ ነው፣ ምስካዬ ወመድኃኒየ መሸሸጊያና መድኃኒቴም ነው። ምእመንየ ወኪያሁ ተወከልኩ። አማርኛው ላይ እና እንግሊዘኛው የሌለ ቃል በግዕዙ ላይ ያለ ቃል ግን ምን አለ? ምእመንየ ወኪያሁ ተወከልኩ። ወዳጄ በጣም ታማኝ ወዳጄ፣ እኔም የተመካሁበት እሱ እግዚአብሔር ነው ይላል። ክብርና ምስጋና ለስሙ ይድረሰው። የምመካበት ወዳጄ፣ የሚታመን ወዳጄ፣ ምክንያቱም አይክድማ ወዳጅ። እግዚአብሔር ለአብርሃም አርክ ተባለ፣ አርከ እግዚአብሔር ተባለ። አብርሃም የእግዚአብሔር ጓደኛ። በቃ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አብረው ሄዱ ማለት እኮ እየተጨዋወቱ ሄዱ፣ ጓደኛ ሆኑ ማለት እኮ ነው። ስለዚህ ቅዱስ ዳዊት ምን አለ? እኔ በሚታመነው እነሆ በማይከዳኝ በወዳጄ በእሱ ላይ ነው የምተማመነው። ጦርንም ቢያስተምረኝ ሰልፍንም ቢነግረኝ ለጣቶችም ቢያስተምር የምመካበት እኔ እሱ እግዚአብሔር ነው። ደግሞ እሱ ሰልፍን ቢያስተምረኝ መሐሪ ወጸወኔ መሐሪዬ ነው፣ እንደገና መጠጊያዬ ነው፣ ምስካዬ ወመድኃኒየ እንደገናም ደግሞ መሸሸጊያዬና መድኃኒቴ ነው ይላል። ክብርና ምስጋና ለስሙ ይድረሰው። ለጣቶቼ ምን የሚያስተምረኝ? ሰልፍን፣ ለእጄ ጠላትን ድል መምታትን አለ። ልክ ነው። ዳዊት ጠላቶቹን ድል ይመታ ነበረ። እግዚአብሔር ድንቅ ድንቅ ነገር አድርጎለታል። በኦክቲሚያኖስ እንደውም ሲዋጋ ዳዊት ከላይ ነው እግዚአብሔር ነጎድጓድ እያሰማ ጠላቶቹን የበተነለት። በጠጠር ነው የጎልያድን ግንባር የጣለው። ዳዊት ስንት ጠጠሮች ነበር ከምድር ያነሳው? አምስት ጠጠሮች። ከዛ ውስጥ ስንቱን መረጠ? ሶስት መረጠ። ከሶስቱ ስንት መረጠ? አንድ መረጠ። ሶስቱ የአብ የወልድ መንፈስ ቅዱስ ምሳሌ ናቸው። ከመሃል አንዱን አነሳና ወነጨፈ፣ በጎልያድ ግንባር ገባች። ያቺ ደግሞ ከአብ ከወልድ ከመንፈስ ቅዱስ ወልድ ኢየሱስ መጥቶ የአጋንንትን ኃይል ድል እንደሚመታልን ያሳየን ምስጢር ነበረ። የአጋንንትን ኃይል ድል የመታልን የሰራዊት ጌታ እግዚአብሔር ስሙ ምስጉን ይሆንልን። ለጣቶቼ ሰልፍ የሚያስተምረን ስንት ጣት አላችሁ? አንዳንዴ እኮ ጥያቄ ሲመጣ ያደናብራል። በእውነት እኮ ስለ እጅ ያወራ ነው እንጂ ስለ እግር ካወራን 20 ልንል ነው። አንዳንድ ሰው የጎደለው ይኖራል፣ አንዳንድ ሰው ትርፍ ያለው ሊኖር ይችላል። አላውቅም፣ ችግር የለም። እሱ ግን በሁሉም ዘንድ የተለመደ ነገር ስላልሆነ ማለት ነው። ስለዚህ ስንት ጣቶች አሉ? 10። ስለዚህ ለጣቶቼ ሰልፍን የሚያስተምራቸው ማለት አስርቱ ትእዛዛትን የሚነግረኝ፣ አስርቱ ትእዛዛትን የሚነግረኝ እግዚአብሔር እሱ መሐሪ ነው። በአስርቱ ትእዛዛት ነው ድል የምመታው ጠላቴ። ተመልከቱ። አስርቱን ትእዛዛት ስጠብቃቸው፣ አስርቱን ትእዛዛት ስሰማቸው፣ ጠብቆስ የሚችል አይኖርም፣ ግን ድል የምመታበት። ተጠንቀቁ ይላል ጌታ። አንድ ቤት 9 10 በር ይኖረዋል አይደለም? አንድ ቤት 10 በር ቢኖረውና ዘጠኙን ባለቤት ዘግቶ ቢተኛ በአንዱ በር ሌባ ገብቶ ሊያጠቃው ይችላል አይችልም? ይችላል። ከአስርቱ ትእዛዛት አስሩንም መጠበቅ አትችሉም ነው። የሚችሉ አሉ፣ የበቁ አሉ። ግን አንዷን እንኳ ብትከፍቱ መጥቶ ጠላት ምን ያደርጋችኋል? ያርዳችኋል። ሌባው ደግሞ የሚመጣው ብለናል ባለፈው፣ ሊያርድ፣ ሊያጠፋ፣ ሊገድል። በቃ ሌላ የሚመጣበት ነገር የለም። አስተሳሰባችንን ሁሉ ውስጣችን ለመግደል፣ በቃ ለመግደል፣ አንተ በቃ የሚል ሴት በቃ አንቺ ካሁን በኋላ ምን ልታደርጊ ትችያለሽ? አንዳንድ የሚመጡ ሀሳቦች አሉ። በቃሽ። ያ ማለት እኮ ሌላ ሰው አይደለም መጥቶ የሚነግራችሁ። ቁጭ ብላችሁ ሶፋ ላይ የራሳችሁን ታሪክ እያሰባችሁ ተስፋ የምትቆርጡ ሰዎች አላችሁ። ስራ እየሰራችሁ ስልችት የሚላችሁ አላችሁ። ስራ እየሰራችሁ በቃ ምንድን ነው? አንዳንዴ በተለያየ ሁኔታ ይሆናል። ራሳችሁ በራሳችሁ ባመጣችሁት ነገር ይሆናል፣ ወይም በገባችሁበት የስራ ዘርፍ ሊሆን ይችላል፣ ወይም ደግሞ የተለያየ በሰውነታችሁ ሁኔታ ሊሆን ይችላል። ብቻ አንድ ነገር ሁልጊዜ ማወቅ ያለባችሁ ሌባው ሊያርድ፣ ሊገድል፣ ሊያጠፋ ይመጣል ከተባለ በእያንዳንዳችን የእያንዳንዷ ህይወት ውስጥ ሰይጣን እየገባ በዛ ውስጥ ሁልጊዜ የሚፈልገው የወደቀ መንፈስ ስለሆነ አልደግመውም። ባለፈው ምን እንደሆነ የተናገርኩትን አልደግምም። ምን እንደነካኝ አላውቅም። ባለፈው ሳምንት ዕለት ሰይጣን ሁልጊዜ በደካማ ጎን እየገባ መጣል ነው የሚፈልገው። በቅቶሻል አንቺ፣ በቅቶሃል አንተ። ወይ ካሁን በኋላ ልታገቢ፣ ካሁን በኋላ በቃ አታገቢም አንቺ። አንዳንድ ጊዜ የሚመጣ መንፈስ ነው። ካሁን በኋላ ምን አሁን እንግዲህ ምን አባቱ ባልም ጠፍቷል። ሴትም እንደዛው ልታስብ ትችላለች። ባልም ጠፍቷል። ወንድም እንደዛው ሊያስብ ይችላል። ምን ሴት አለ አሁን? ምን ሴት አለ? እንዳያይ እንኳን የሚጋርደዋል። እንዳያይ አንዳንዱ ዝም ብሎ ከላይ የሚጠብቅ አለ። ወይ ተኛና ሞክር እንዳዳም። አንዳንድ ሰው የሚያስበውና የሚያደርገውን እንኳን የማያውቅ ሰው አለ። እንዴት መራመድ እንዳለበት የማያውቅ ሰው አለ። ብቻ ለማንኛውም በሁሉም አስተሳሰብ ውስጥ ሰይጣን ሊያጠፋ፣ ሊገድል፣ ሊያርድ ይመጣል። ዝቅ ስለ ስራ ስትሄዱ አትችልም አንተ ስል ገና መስሪያ ቤት ሲሄድ አንድ ሰው ምን እንደው ልሞክር ብዬ ነው እንጂ መስሪያ ቤት አሁን ይሳካልኛል ብሎ ያስባል። በቃ ራሱን ጥሎታል። ፈተናውን ሲወስድ ራሱ በአግባቡ interview ሲደረግ በአግባቡ ሊነጋገር አይችልም።
መጀመሪያ ገና አንድ ነገር እወቁ ክርስቲያኖች፣ ያለንን ኃይል እወቁ። ባለፈው ሳምንት ብለናል። አይደለም የምድሩን የሰማዩን ሕይወት የሚሰጥ እግዚአብሔር ነው ከኛ ጋር ያለው። የልጅነትን ስልጣን ሰጣቸው ማለት እኮ እግዚአብሔር ማለት ሁሉን ነገር ሊያደርግ የሚችል ነው። በመተማመን ግቡ፣ በመተማመን ተጠየቁ፣ በመተማመን እለፉ፣ በመተማመን ወደ ቤት ግቡ፣ በመተማመን ስራ ሂዱ፣ በመተማመን መኪና ንዱ፣ በመተማመን ውጡ፣ በመተማመን ግቡ። ሆስፒታልም ስትሄዱ ወደ ሌላም ስፍራ በመተማመን ግቡ። ያኔ ያንን እግዚአብሔርን ይዛችሁ ስትሄዱ ዳዊት እንደተናገረው ነው። እግዚአብሔር ማለት መሐሪዬ ወጸወንየ፣ መሐሪዬ ነው፣ መታመኛዬ ነው፣ ወምእመኔ፣ እንደሱ ምንም ጓደኛ የለኝም። ወኪያሁ ተወከልኩ፣ በሱ ብቻ ላይ እመካለሁ። እሱ ካለ ሁሉም ነገር መሆን ስለሚችል ማለት ነው። ይሄንን ተስፋ መያዝ ነው። የልጅነት ስልጣን አለን። የምድሩማ ኃላፊ ነው፣ የምድሩ ጠፊ ነው። የሰማይ መንግስት እሰጣቸዋለሁ ያለ እግዚአብሔር እዚች ምድር ላይ በተስፋ እንድንኖር የሚያደርገንን ብቃት ሊሰጠን ይችላል። ሊያርድ፣ ሊገድል፣ ሊያጠፋ የሚመጣ የሰይጣን መንፈስ ግን ሁልጊዜ ከኛ ሊርቅ የሚችለው ሁልጊዜ ማወቅ ያለባችሁ የወደቀ መንፈስ መሆኑን ነው። ስለወደቀ ሊጎትት ይችላል። ስለወደቀ ሊጥል ይመጣል። ግን ሁልጊዜ ተስፋ የምናደርገው አንድ ነገር እወቁ። የሚካኤልን ስዕል አይታችኋል። ከታች ሰይጣን ነው ያለው፣ ተረግጧል። የገብርኤልን ካያችሁ እሳቱ ኃይሉ ሲከስም ነው የምታየው። ስለዚህ እግዚአብሔር የሚያስተምረን በነቢያት፣ በቅዱሳን፣ በመጽሐፉ የሚነግረን እግዚአብሔር ኃይላችን፣ እግዚአብሔር ጋሻችን። ከዚህ በላይ ማን አለ? ለእጆቼ ምን ያስተምራቸዋል? ሰልፍ፣ ለጣቶቼ ሰልፍ፣ ለእጄ ውጊያ እግዚአብሔር። ስለዚህ በእሱ ላይ እታመናለሁ። በማ ላይ እታመናለሁ? በማ ላይ እታመናለሁ? ከተናገርክ ተናገር ይሁንልህ፣ ካልተናገርክም እስክትናገር እግዚአብሔር ያስተምርህ። ብዙ ሰው እንደዛ ነው። መናገር እንኳን የማይችል ምእመን እኮ ነው። መቼ ልትናገር ነው? መቼ ልትናገር ነው? እኛ እኮ ቀንሰነዋል እኮ ምስጋና አንዱ ጠላትን ድል መመታት የለም እኮ። ማንም ያመሰግነው ሲያማርር ነው የምታዩት። ገና ጠዋት ተነስቶ አቤት የዛሬ weather፣ አቤት የዛሬ weather። ምን አገባ ስለ weather? አንተ ገብተህ መግባት ነው። ያ የእግዚአብሔር ስራ ነው። ከፍም ዝቅ ማድረግ አትችልም። ምን አገባሽ? እስቲ ቆይ ምንድን ነው ያገባን እኛ ስለ ወይዘሮ? እኛ ነን ባለቤቶቹ፣ እኛ ነን የምንቆጣጠረው። የቤትህን ተቆጣጠር። ዓለም ደግሞ የእግዚአብሔር ቤት ስለሆነች ይቆጣጠራታል። ማንም ምንም አያገባው። ብቻውን ይሰራል እግዚአብሔር። ደግሞም ስራው ትክክል ነው። እኔና እናንተ ግን ትክክል አይደለንም። ስለዚህ ለእግዚአብሔር መስጠትን ነው ሰዎች ያቃታቸው፣ ማመስገን ነው ሰዎች ያቃታቸው። እንደ ዳዊት ይትባረክ እግዚአብሔር አምላኬ ማለት ብዙ ሰው አልቻለም። አምላኬ እግዚአብሔር የተመሰገነ ይሁን በሉት እስቲ።
አምላኬ እግዚአብሔር የተመሰገነ ይሁን።
ሁሌ ነው እንደሱ የምትሉት? ሁሌ ማለት አለብን። ይመስገን እግዚአብሔር። እናንተማ ታመሰግናላችሁ በየጊዜው፣ በየቀኑ ትጸልያላችሁ። ምንም እኮ የሌለ ሰው እኮ አለ። ጠዋት ተነስቶ ዓይኑን ጠራርጎ ታጥቦ ቁርስ በልቶ የሚወጣ ሰው አለ። መኪናውን ሲነዳ አንዲት ቃል እንኳን ተመስገን የማይል ሰው ዝም ብሎ ገብቶ እኮ ቁልፍ አንስቶ የሚነዳ ሰው አለ። መስሪያ ቤት ውስጥ ሲገባ ምንም ሳይናገር የሚገባ ሰው አለ። ማታም ሲወጣ ምግብም ሲበላ ምንም አይልም። ያገኘውን በላ፣ እሱ ገንዘብ ከፍሎ የገዛው፣ ስለዚህ ይበላል። መኪናው ማታም ሲገባ እንደዛ ነው። ማታም የሚዝናናበትን ቦታ ካለ እንደዛ፣ ማታም ቤቱ ሲገባ እንደዛ ነው። ትንሽ አንዳንድ ነገሮች ካዩ movie ይጎረጉራል ወይ news ይሰማል፣ ይተኛል። እንደዚህ አይነት ሰው ቢሊየን ሰው የለም ሞልቷል። ቢያንስ የሚተነፍሰው አየር አያስብም። ቢያንስ በዛሬው ዕለት ምን እንደሆነ አያስብም። እንዲህ አይነቱ ምን ሆኗል መሰላችሁ? ሰብቷል። የሰባ ነው፣ ለእርድ የተዘጋጀ ነው። ሌባው ደግሞ የሚመጣው ምን ሊያደርግ ነው? ሊያርድ ነው። ወፍሯል። ነፍስ ከስታለች። ለካ የነፍሷን ዋጋ የበጌን ዋጋ የቀነሰው ስጋዋ ነው ያለው ሰው እንደዛ ነው። ገበያ በጉን ሊሸጥ ሄደ፣ 100 ብር አሉት። ይህን ተረት ሳውራ የሚገርማችሁ ዋጋውን ቀያይር ያለው እኔ ራሴ ከ20 ዓመት በፊት ማውራው ወሬ አሁን ይህን ምሳሌ ከተጠቀምኩት ይለያያል። ለማንኛውም ብቻ 100 ብር፣ 100 ብርማ ምን ያደርግልኛል ብሎ ገብቶ አርዶ ስጋዋን ከልጆቹ ጋር ግጥም አድርጎ በልቶ ጠጥቶ ተደስቶ ቆዳዋን ሊሸጥ ሲወጣ 150 ብር። የቆዳዋ ዋጋ በለጠ። ለካ በጌን የጎዳት ስጋዋ ነው። ዋጋዋን የቀነሰው። የብዙ ሰዎች ዋጋ ተቀንሷል በእግዚአብሔር ዘንድ። ዋጋዬ ከኔ ጋር አለ ነው የሚለው ደግሞ ሰው ምን አይነት ዋጋ ነው ያለው? ራእይ 2:12 ዋጋዬ ከኔ ጋር ነው። ነቢዩ ኢሳይያስም ይናገራል። እግዚአብሔር የሰው ልጅ ዋጋ ሁሉ በእጁ ነው ይላል። ምን እንደሚከፈለን ምን እንደሚከፈላችሁ አይቀር እንደሆነ ፈተናው እንደሆነ አይቀር የማይቀር እኮ ነው። ስለዚህ በዛ ሰዓት የሰይጣንን ወጥመድ ድል አድርገን በክፉ ቀን መቆም እንድትችሉ ብሎ የነገረን ባለፈው ቅዱስ ጳውሎስ በዛች ቀን መቆም እንድንችል የእግዚአብሔርን ዕቃ ጦር ሁሉ ሁለት ነገር ተብለናል። አንድ ልበሱ፣ ሁለት አንሱ። የሚለበሱ አሉ፣ እንደገና ምን የሚደረጉ አሉ፣ የምናነሳቸው አሉ። ስለዚህ ዳዊት ምን አለ? ለጣቶቼ ሰልፍን የሚያስተምር እግዚአብሔር ስሙ የተመሰገነ ይሁን ይላል። ስለዚህ እግዚአብሔር በቅዱስ ጳውሎስ የነገረን ምንድን ነው ስንል ዛሬ የምንመለከተው አንዱ የመዳን ራስ ቁር ነው። የመዳንን ራስ ቁር ነው ያለው ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ይህንን ሲናገር ለኤፌሶን ሰዎች ብቻ ሳይሆን ለእኛም ስለሆነ የመዳን ራስ ቁርን የምንደፋበትን ምክንያት ሲያስቀምጥ በኤፌሶን 6 ቁጥር 17 ላይ የመዳንን ራስ ቁር የመንፈስን ሰይፍ ያዙ። ሁለት መሳሪያ ነው አሁን ያለው። አንደኛ ምንድን ነው? የመዳን ራስ ቁር። ልብ ብላችሁ ከሆነ ባለፈው ሳምንት ጥሩር ለብሷል ሰውነታችን፣ የወንጌል ጫማ አድርጓል። ወገባችን ምን አድርገናል? ታጥቀናል። በግራ እጃችን ትጥቅ ይዘን ነበረ። ምንድን ነው የያዝነው? ጋሻ አይደለም? የእምነት ጋሻ ሲዞናል። አሁን ደግሞ በቀኝ እጃችን የምንይዘውና ራሳችን ላይ አሁን የተገለጠው ምንድነው? ቀኝ እጅና ራስ ብቻ ነው የቀረው። ስዕሉ ይታያችኋል በእርግጠኝነት። ስለዚህ ራሳችሁ ምን ታደርጋላችሁ? የመዳን ራስ ቁር ትደፉበታላችሁ፣ ቦርቦርት የሚባለው። በእጃችሁ ደግሞ ምን ትይዛላችሁ? ሰይፍ ትይዛላችሁ። በቃ እነዚህ ናቸው ትጥቆች። ከዛ በአፋችሁ የምትናገሩት ምንድነው? ጸሎትና ልመና፣ እሱም የእግዚአብሔር ቃል ነው። እንደዚህ ነው። ስለዚህ የመዳን ራስ ቁር የተባለው ምንድነው? ተስፋ ትንሣኤ ነው። ተስፋ ትንሣኤ፣ ትንሣኤ ሙታን ወይም ደግሞ ከሞት በኋላ ሌላ ሕይወት አለ። የመዳን ነው የተባለው። የመዳን ራስ ቁር። የመዳን ራስ ቁር ብለን ስንል ጭንቅላታችን ሞተር ሳይክል የሚነዱ ሰዎች ራሳቸውን ያደርጋሉ። ጦር ሜዳ የሚሄዱ ያደርጋሉ። በሀገራችን ወታደሮች ድሮም ፈጥኖ ደራሽ የሚባል ነበር፣ ራሳቸውን ይሸፍናሉ። ትልቁ ነገር ራስ ላይ ነው ያለው። ስለዚህ ያ ራስ ላይ የሚደረገው ደግሞ እኛ እዚህ ጭንቅላታችሁ ውስጥ የምታስቡት አንድ ትልቅ ነገር ምንድነው? ትንሣኤ ነው። እሱ ደግሞ ሰይጣን ያስደነግጠዋል። ምክንያቱም ክርስቶስ በመስቀል ላይ ሆኖ የሰይጣንን ቀንበር የሰበረበት ምክንያት ትንሣኤ ሙታን ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ የሚነገረን አንድ ቃል አለ ስለ መዳን ነገር። በአንደኛ ተሰሎንቄ ቅዱስ ጳውሎስ የሚነግረን ምዕራፍ 5 ቁጥር 8 ላይ እንዲህ የሚል ቃል አለ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። እኛ ግን ከቀን ስለሆንን፣ ከቀን ስለሆንን፣ ከጨለማ አይደለም። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንን ተስፋ፣ የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኖር። የመዳንን ተስፋ እንደ ራስ ቁር አለ። ስለዚህ አባቶቻችን በትርጓሜ የመዳን ራስ ቁር የተባለው ተስፋ ትንሣኤ ነው ይላል። ትንሣኤ ከሞት በኋላ መነሳት። ስለዚህ በአንደኛ ተሰሎንቄ 5:8 ላይ ተስፋ የመዳን ተስፋ ይለዋል። ሞተን የምንቀር ሰዎች አይደለንም። ትንሣኤ ሙታን ያለን ሰዎች ነን። እግዚአብሔር የሰራን ለሕይወት ነው። በቃ በየዕለቱ ይህንን ነው ልናስበው የሚገባ። ነቢዩ ኢሳይያስ ስለ ራሱ ስለ ኢየሱስ ክርስቶስ ሲናገር ይህንን ለእኛ ሊሰጠን እነሆ ጌራ መድኃኒት ኢየሱስ ክርስቶስ በቀራንዮ ላይ ያደረገውን ይነግረናል። ኢሳይያስ 59:17 ላይ የምታዩት የበቀልን ልብስ ለበሰ፣ የራስ ቁር በራሱ ላይ ደፋ ይልና ይናገራል። ያ ስለ ኢየሱስ ክርስቶስ ነው። አንድ ምን ይለዋል? በሶስት ነገር ያመጣዋል። አንደኛ እስራኤል በባቢሎን ተማርከው ነበር። ምርኮ ለ70 ዓመት ነበር። 70 ዓመት ላይ የመለሳቸው ድል ያደረገው እግዚአብሔር ነው። ቂሮስን አስነስቶ ግን በእግዚአብሔር ስራ እስራኤልን አምጥቶ እንደገና መልሷቸዋል። ከጠፋንበት እግዚአብሔር መልሶ ወደ ቀደመ ክብራችን ያገባል። ስለዚህ ኢየሱስ ክርስቶስን ያመጣና ከዛ ምን ይላል? ወደ ጌራ መድኃኒት ዲበ ርእሱ ይለዋል ኢየሱስን። አዎ የራስ ቁርን በራሱ ላይ ደፋ። አሁን የራስ ቁርን በራሱ ላይ ደፋ ማለት አንድ እነሆ ተስፋ ለሰው ልጆች ሰጠ። ሁለት 5500 ዘመን ሲፈጸም ተስፋ ትንሣኤ ሰጠ። ሶስት በቀራንዮ አደባባይ ላይ ወደ ጌራ መድኃኒት ዲበ ርእሱ የእሾህ አክሊል ደፋ ኢየሱስ ክርስቶስ። ስለዚህ እናንተ የመዳንን ተስፋ ትንሣኤ ሙታንን የምታስቡት ኢየሱስ ስለ እናንተ በቀራንዮ የእሾህ አክሊል ደፍቶ መከራን ተቀብሎ ሞትን ድል አደረገ። ያ የእሾህ አክሊል ሰይጣንን ድል የሚመታ ነው። ስለዚህ እናንተም ያንን ጌራ መድኃኒት በራሳችሁ ላይ አድርጉ። ወለብሰ ልብሰ በቀል፣ ጠላቶቹንም ድል ሊያደርግ አንድ እነሆ ባቢሎናውያን ድል መትቶ እስራኤልን አወጣ። አጋንንትን ድል መትቶ ነፍሳትን አወጣ። አንድም በቀራንዮ አደባባይ ሰይጣንን ተበቀለ። አዳምን ያሳተውን ሰይጣን፣ ሔዋንን ያታለለውን ሰይጣን በመስቀል ላይ ድል መታው። ምክንያቱም ሰይጣን ምን መሰለው? አዳምና ሔዋንን እንዴት ነው ያሳሳታቸው? በእባብ ተሰውሮ ነው አይደለም የሄደው? እባብ መስላቸዋለች እነሱ ሲያወሩ፣ ውስጥ ግን ያለው ማን ነው? ሰይጣን ነው። ክርስቶስ እኛን ለማዳን ምን ሆኖ መጣ? ስጋ ለበሰ። መስቀል ላይ ሲሰቀል ሰይጣን ምን መሰለው? ዝም ብሎ ሰው መሰለው። በተለይ አምላኬ አምላኬ ለምን ተውከኝ የሚለውን ቃል ሲናገር እንዴ ለካ አምላክ አይደለም እንዴ፣ እኔ እኮ አንዳንዴ አምላክ እየመሰለኝ ብሎ ሰይጣን በዚህ ተታለለ። ስለዚህም ወደ እሱ ሲመጣ በእሳት ነፋስ ሰቀለው፣ በእሳት ዛንጀር አንጠለጠለው። ካሳው አዳምና ሔዋንንም ተቀበለ ይላል። ስለዚህ ሰይጣን እነሆ ወልብሰ ለብሰ በቀል ጌታ ሰይጣንን ድል የመታው በዛ በቀራንዮ አደባባይ ወወደየ ጌራ መድኃኒት ዲበ ርእሱ፣ በራሱ ላይ የእሾህ አክሊል አድርጎ ነው። እናንተም ሰይጣንን ድል የምትመቱት እንግዲህ በጦር መሳሪያ አይደለም፣ በጉልበትም አይደለም። በምንድን ነው? ቀራንዮን እያያችሁ የእሾህ አክሊሉን እያያችሁ ነው። ያን እያየን ሲሆን ድል እንመታለን። አባቶቻችን ቅዱሳን በረከታቸው ይደርብን። በገዳም የጸኑ አበው ሰይጣንን ድል የሚመቱት ሁልጊዜ ክርስቶስ እንደተሰቀለ ፊታቸው ያዩታል። ገላትያ 3:1 ላይ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ክርስቶስ እንደተሰቀለ ሆኖ ፊታችሁ አልነበረም ይላል። ሲጸልዩ አበው እሱን ብቻ የሚመለከቱ አሉ። ለምሳሌ ከ10ሩ ማዕረጋት አንዱ፣ ቅዱሳን ብዙ ማዕረጋት አላቸው። አንዱ አንብዕ ይባላል። አንብዕ የሚባለው የቅዱሳን ደረጃ ያለማቋረጥ እንባቸው ይፈሳል። አንድ ለዚህ ዓለም ኃጢአት በደል፣ ሁለት እግዚአብሔር ምሕረቱን እንዲልክ፣ ሶስት ክርስቶስ ያንን የተቀበለውን መከራ እያዩ ያለማቋረጥ ያለቅሳሉ። ያለማቋረጥ እንባቸው ይፈሳል። እንባ ራሱ ጸጋ ነው። እንባ ጸጋ ነው። ወንድማቸው ከሞት እስከሚነሳ ድረስ እንዳለቀሱት እንደ ማርታና እንደ ማርያም አይነት እንባ ስጠኝ ብሎ መጸለይ ይገባል። መለስ ብለህ አይተኸው ምሕረትን እስከምትሰጠው ድረስ ስቅስቅ ብሎ እንዳለቀሰው እንደዛ እንደ ጴጥሮስ ያለውን እንባ ልትሰጠኝ ይገባል ብሎ መጸለይ ያስፈልጋል። ያ ነው የሰይጣንን ኃይል ድል የሚመታው። በክርስቶስ ፊት ሁላችንም ተንበርክከን እንባችን ሊፈስ የግድ ነው። ይልቁንም መከራውን እያሰበን ቅዱሳን እዛ ደረጃ ሲደርሱ ሰይጣን የሚባል ነገር የለም። እዛ ፊት ለፊት ያዩታል ክርስቶስን፣ የሚጠጋቸው ምንም መንፈስ የለም። ያንን እያሰቡ እንባቸው ያለማቋረጥ ይፈሳል። ወወደየ ጌራ መድኃኒት ዲበ ርእሱ፣ ክርስቶስ የእሾህ አክሊልን ደፍቶ ቦርቦርቴውን አድርጎ ቀራንዮ ላይ ወጣልን። ያም ዛሬ ድል የምንመታበት። አባ እንጦንስ ምን እንደሚያደርግ ግራ ገብቶት ከዚህ በፊት ነግሬያችሁ ነበረ። ገዳሙ ውስጥ ሄዶ አንድ ቀን ምን ይስራ፣ ወንጌል ሰምቶ ልም ብለህ ሂድ የሚለውን ነው የሰማው። ከዛ አንድ ቀን ሊወጣ እንዲህ እግሩን አስቀድሞ እያቸዋለሁ። አንድ እግር ከውስጥ አንድ እግር ከውጭ ሆኖ ልሂድን ልቅርን እያለ ያስባል። ልሂድ ልቅር ይላል። አሁን ጦርነት ገብቶበታል ውስጡ ተመልከቱ። እርሱ ውስጡ የተከፈለ መንፈስ መጣ፣ ከፈለው። በቃ ሰይጣን ሁልጊዜ መክፈል ነው ሐሳብ። ስለዚህ እንጦንስ ልክ እንደዛ እያለ የእግዚአብሔር መልአክ ሽማግሌ መስሎ ወርዶ ያደረገውን ነገር ያችሁ የለ እንዲህ እየሰፋ እየታታ ከዛ ይቆማል። ሶስት ጊዜ ጎንበስ ይላል፣ ይጸልያል። ሶስት ጊዜ ይሰግዳል፣ ይቆማል። አቡነ ዘበሰማያት ይደግማል። ከዛ በኋላ ከመዝ ከመዝ ግበር ብሎት ምንድን ያደረገው? ያንን የሰፋውን ሰሌን ቆብ ያደረገውን ለእንጦንስ ሰጠውና እንጦንስ ራሱ ላይ ደፋ። የቅዱሳን አስኬማ አክሊል ካህናት የሚያደርጉት፣ ዲያቆናት የሚያደርጉት ቆቡ ሁሉ በዚህ ላይ የሚደረገው የክርስቶስን መስቀል የሚያሳይ ነው። ይህንን እዚህ ላይ ስናስበው የሰይጣንን መንፈስ ድል የምንመታበት ልዩ መሳሪያ ነው። ክብርና ምስጋና ሁሉን ላደረገልን ለኢየሱስ ክርስቶስ ይሁን። ስለዚህ ትልቁ የመዳን ራስ ቁር ተስፋ ትንሣኤን ማሰብ ነው። ባለ ተስፋዎች ነን። አጠቃላይ ተስፋ፣ በቃ ተስፋ። ሰይጣን ተስፋ አይወድም። ምክንያቱም ሰይጣን ማለት ምንም ያደርግ ማለት ነው፣ ተስፋ የሚያስቆርጥ። አንዳንድ ሰው ጋር አይታችኋል። እንደዚህ ነገር ልሞክር ነበረ ስትሉት አይሆንልም። ቆይ ባይሆንስ ምን አገባው ዝም ቢልስ? አንዳንድ ጊዜ እኮ ሰው ከአንደበቱ ጥሩ ነገር መናገር የማይችል ሰው በቃ ዝም ይበል። ብዙ ሰዎች የሚፈተኑ ሰዎች አሉ። ከአንደበታቸው ጥሩ ነገር ካልተናገርክ ዝም በል። በቃ ጥሩ ነገር ካልተናገርሽ ዝም በይ። ሰው የሚያዋጋ ንግግር የሚናገሩ ሰዎች አሉ። ሰው የሚያዋጋ።
ዞር ሲሉ እኮ ይሄ ቡጨቃ የሚባል ነበር። ሰው ዞር ሲሉ እያብጠለጠሉ። ትላንት አንድ ግጥም ስናነብ ነበር። ለምን ባይሆንም በጥርሳቸው ከሚነጩኝ ኧረ ሰጥ ይስጡልኛል፣ ስጋዬን በጥርሳቸው ከሚነጩ። ክርስቲያኖች ከሆናችሁ ክፉ ነገር ከአንደበታችሁ ያውጣ፣ ጥንቃቄ አድርጉ። ብዙ ሰዎች ግን ክርስቲያኖች ናችሁ፣ አፋችሁ ግን ክርስቲያን አይደለም። አፋችሁ ክርስቲያን ያልሆነ ሰዎች አሉ። ላይ ላዩን ክርስቲያኖች ናቸው፣ ልባቸው ግን ክርስቲያን ያልሆነ ሰዎች አሉ። ስለዚህ ክርስቲያን ማለት በእያንዳንዷ ነገር ላይ የሚጠነቀቅ፣ ለሰው ልጆችም ፍቅር የሚያመጣ ንግግርን የሚናገር ማለት ነው። እንደዛ ማለት ሐሰትን አትቃወሙ ማለት አይደለም። ሐሰትን አትቃወሙ አሁንም በደንብ አድርጎ ይግባችሁ። የሰውን ስም ግን በክፋት አንስቶ ስለ ሰዎች ማውራት በራሱ ከሲኦል ፍርድ የሚያድን አይደለም። ዳዊት ለመልካም እንኳ ዝም አልኩኝ የሚልበት ቃል አለ። እኛ እኮ ማን ያቆመናል? ማን ያቆመናል? እንደ አንዱ የአንዱን ጨዋታ እየሰበራልን የሚገባው መሰማማት እንኳን እኮ የለም። የክርስቲያን ባህሪ አይደለም። የክርስቲያን ባህሪ በእያንዳንዱ ነገር ላይ። ስለዚህ ባጭሩ ሰይጣን ማለት ተስፋ እንድናጣ የሚያደርግ ነው። ስለዚህ ተስፋ እንድናጣ የሚያደርገንን ሰይጣን ድል የምንመታው በተስፋ ነው። ደግ ተመኝ ደግ ታገኛለህ የሚል የአባቶች ንግግር አለ። ደግ ተገኝ ደግ ታገኛለህ። አንዳንድ ጊዜ እየሰበር ነው እየሰበር ነው እየሰበር ነው ስንሄድ የሚጠብቀን ነገር እየተሰበረ ነው። ሌላ ምንም ሊሆን አይችልም። ምንም ሊሆን አይችልም። ስለዚህ ተስፋ የመዳን ራስ ቁር ማለት በቃ በእግዚአብሔር እዚህ ውስጥ ነው አይደለ? ብዙ ነገር ያለው አይምሮ ውስጥ እኮ ነው። አስተሳሰቦች ያሉት እኮ እዚህ ውስጥ ነው። ብዙ ነገሮች የሚመጡት እዚህ ውስጥ ነው። ስለዚህ እዚህ ውስጥ የምናስገባው ነገር እግዚአብሔርን መሆን አለበት፣ ተስፋ መሆን አለበት። ነገ መልካም ቀን ነው። ጠዋት ስንነሳ ጥሩ ቀን ነው። በቃ ማታ እግዚአብሔር ይመስገን። ሁልጊዜ ይሄ መንፈስ ነው። አለዛ ፊታችሁ ሁሉ ኩስትር ብሎ አጠገባችሁ የሚመጣ ሰው ሁሉ ሸሸት ሊላችሁ ይችላል። በቃ እንደዛ ነው። ሳይበርዳችሁ ይበርዳችሁ የምትመስሉ ሰዎች ትኖራላችሁ። ቆይ ምንም ላይ ያደርግልህ አንተ ፈረንጅ መሀል መስሪያ ቤትህ ሄደህ ቁጭ ብለህ እንዲህ ብለህ የምትቀመጠው ምንድን ነው? ምንም ላይ ይሰራልህ። አንዳንድ ሰዎች ሲበሉ ሁሉ እንዲህ ብለው የሚበሉ ሰዎች አሉ። እንደዚህ ያ ምንድን ነው? በእግዚአብሔር አልተደገፈም። በትንሹ ልቡን የተደገፈው ራሱን በራሱ የሚመራ ይመስለዋል። ራሷን በራሷ የምትመራ ይመስላታል። ብዙ ሰዎች እንደዛ ናቸው። ካህን ሊሆን ይችላል፣ ምእመን ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ማንም ሊሆን ይችላል። ያ አይደለም ትልቁ ነገር፣ ልብ ነው ትልቁ ነገር። ልብ ከእግዚአብሔር ጋር የጸና መሆን አለበት። በቃ የጸና ልብ፣ ሁሉ ነገር ከላይ ነው ብሎ ማመን። እንደ ድንግል ማርያም ውሃ ጎደል ለውሻ ሰጠሽ፣ አሁን ገንቦሽ ባዶ ሆነ፣ ምን ልትሆኝ ነው? ውሃ ከዚህ መስሏችሁ ነው? ውሃ ከላይ ነው። ወዲያው አይሞላም እንዴ? ውሃው ገንቦ ወዲያው አልሞላም እንዴ? ክብርና ምስጋና ለመድኃኔዓለም ይድረሰው። ስለዚህ በእያንዳንዷ ሕይወታችን ውስጥ ተስፋ መኖር አለበት። ተስፋ ተስፋ ተስፋ። ስለዚህ የሚያስቆርጡ እኮ ሰዎች ሊኖሩ ይችላሉ። አንዳንድ ሰዎች ትምህርት በስተርጅና ትምህርት ሊማሩ የሚገቡ ሰዎች ይኖራሉ። አሁን አንተ በዚህ እድሜ ገብተህ ቆይ ምን ልሰራ ነው የሚለው ጓደኛ አለ። ምን ልሰራ ነው በዚህ እድሜ ገብተህ? እውነትህን ነው እኮ ምን ልሰራ ነው ግን እውነት ነው ላቋርጠው እንደ ነገር ሊል ይችላል። ምን እንደምሰራ አሳያለሁ ከእግዚአብሔር ጋር አይሻልም? ማሳየት ከእግዚአብሔር ጋር ምን አለ አንዳንድ ጊዜ እንዴ ማሳየት እኮ ያስፈልጋል። እልህማ ይኑራችሁ፣ እልህ ይኑራችሁ። እልሃችሁ ግን ከእግዚአብሔር ጋር የሆነ እልህ ይሁን። ቆይ እስቲ እናየዋለን የሚሉ ሰዎች አሉ እኮ ዳዊትን። ኧረ ይህቺ ደግሞ በግ ጠባቂ ብዙ እኮ ተብሏል። የተቀመጡ መጠጥ የሚጠጡ እኔን ይዘፍናሉ አለ ዳዊት። እኔን ይዘፍናሉ። አንዳንድ ጊዜ እኮ እንደዚህ አይነት መንፈስ ይመጣል እኮ። ጠላት ልንገራችሁ፣ ሰይጣን ይሁን እንጂ እኮ በሰው ነው የሚመጣው። ይህንን ማወቁት ዝም ብሎ በራሱ አይመጣም። በሰው ነው እኮ የሚመጣው። ቆይ እንዲህ ባላደርጋት፣ ቆይ እንዲህ ባላደርግ እኮ ሲል ሰውየው እኮ እባቡ ነው የሚናገረው አዳምና ሔዋን እንጂ እባቡ ውስጥ ያለው ኃይል አለ። የሰይጣን መንፈስ ነው እንደዛ የሚያወራው። ስለዚህ ሰዎችም እንደዛው ነው፣ እንዳደሩበት እንዳደረባቸው መንፈስ ነው። እግዚአብሔር ካደረበት የእግዚአብሔር ነገር ይናገራል። እግዚአብሔር ካላደረበት የእግዚአብሔር ነገር አይናገርም። በቃ አለቀ እኮ። ስለዚህ ሰይጣን ማለት ተስፋ ሊያስቆርጥ የሚመጣ ስለሆነ ውጊያው እኮ ይሄ ነው። ሌላ ምንም ውጊያ አለ? ስለምን ውጊያ እናወራለን ታዲያ? Terrorist ማለት እኮ ዛሬ ተርኪ ላይ ስብሰባ ላይ ስላለ እዛ ፍርሃት መፍጠር ነው አይደል? አሁን ሰሞኑን የምንሰማው የአይሲስ ባለፈው ምን አለ? ራሽያ በቅርቡ በደም ጎርፍ ትጥለቀለቃለች የሚል መግለጫ ሰጠ አይሲስ።
ፈረንሳይ እያንዳንዱ ሰው እንዲረበሽ ያደረገ፣ ሌላውም ዓለም እንዲሁ እንዲረበሽ ያደርጋል። ሰይጣን ማለት በዚህ መንፈስ ውስጥ የሚሄድ ማለት ነው። የሰውም ጠላት እኮ ይኖራል። የሰውም ይሁን የምንም ይሁን ግን በአንድ ነገር ማወቅ ያለባችሁ በጦር ሜዳም ህጋዊ በሆነ ጦርነት እግዚአብሔር ኃይል ነው፣ እግዚአብሔር መከታ ነው፣ እግዚአብሔር ጋሻ ነው፣ እግዚአብሔር ሰይፍ ነው፣ እግዚአብሔር የራስ ቁር ነው፣ እግዚአብሔር የሰውነት ጥሩር ነው። በመንፈሳዊም ጦርነት፣ በስውሩም ጦርነት፣ በግልጹም ጦርነት ውስጥ ደግሞ እግዚአብሔር ይሰራል። ሁሉም ያገባዋል። ክብርና ምስጋና ይግባው። ሁሉም ይመለከተዋል። ክብር ምስጋና ይግባው። አንዳንዴ እየተከታተለ ብዙ ጊዜ ያነሳላችሁ የሚከታተሏችሁ ሰዎች ይኖራሉ፣ የማታውቋቸው ዝም ብሎ የሚጠሏችሁ። በተለይ ለምሳሌ ኢትዮጵያዊ ሊያጋጥመው የሚችለው ነገር ስራ ላይ ሲሰራ ራሱ ቤት ይለግም እንጂ ራሱ parking lot ሄዶ ያሹፍ እንጂ ሌላ መስሪያ ቤት ሲሄድ እንዳበሻ ንቁ የለም፣ ንቁ የለም እንዳበሻ። ስራም ሲሰራ ጎበዝ ነው። ስለዚህ እዚህ ካሉ ሰዎች የተሻለ ሰው ሊሆን ይችላል ኢትዮጵያዊ በስራ ሁሉ የተሻለ ሊሆን ይችላል። የዛን ጊዜ አጠገቡ ያሉ ሰዎች ደግሞ የሚመጣ ነገር ይኖራል። እኛም ሀገር ቢሆን ይሆናል እንዴ ያ ሰውዬ ያስፎገረን ነው የሚባል ነገር ሊመጣ ይችላል። በምትሰሩት ስራ በብልህነትና በጉብዝና በምትሄዱት እኮ ደስ የማይለው ሰው እኮ አጠገባችሁ ሊሆን ይችላል። ውጊያ እኮ ይመጣል። በተለያየ መንገድ ነው ውጊያ ይመጣው እና የምናስበው ውጊያ ዝም ብሎ ደዌ፣ ህመም፣ ውስጣችን የሚያሰቃየን እሱ ሳይቀር ደግሞ ሌላ ተጨማሪ ይመጣል። እንደገና የነፍስ ጉዳይ፣ እንደገና የስጋ ጉዳይ፣ ሁሉም ውስጥ ግን እግዚአብሔር ያገባዋል። ስለዚህ አንሱ፣ ልበሱ፣ ተጫሙ፣ ታጠቁ፣ ቁሙ። ይሄ ደግሞ የእግዚአብሔር ቃል ነው። ያስታጥቀን እግዚአብሔር። ይሄው ያስታጠቀን ነው። ለእጄ ሰልፍን ለጣቶችም ደግሞ እነሆ ድል ማድረግን አስተማረኝ። አንድም ማማተብን ሰይጣንን ድል እመታበት ዘንድ ለጣቴ ሰልፍ አስተማረኝ ማማተብን። በቃ በዚህ ነው ሰይጣንን ድራሹን የምናጠፋው። መቶ እንደምትበትን እኮ አታውቅም አንተ። አሁን ስናማትብ እኮ ስለማናያቸው ነው እንጂ ስንቶች ተነው ይሆን? ያ እኮ ነው። በእውነት ነው የምናማትበው፣ በፍርሃት ነው የምናማትበው፣ አምነን ነው የምናማትበው። በስመ አብ ብለን ገና ስናማትብ ራስህ ላይ ራስህ ጥሩ ስሜት ይሰማል። የጸለያችሁ ቀንና ያልጸለያችሁ ቀን ሂዱ። የጸለያችሁ ቀንና ያልጸለያችሁ ቀን ራሳችሁን ሂዱ። አንዳንድ ሰው እንደ ጥንቁልና እንዳታደርጉት፣ ውይ ዛሬ አልጸለይኩም አይቀናኝም፣ በፍጹም እንዳትሉ። እንደዛ ሳልጸልይ ወጣው በቃ ቀኔ ይተራመሳል የሚሉ ሰዎች አሉ። በፍጹም እግዚአብሔር በቀለኛ አይደለም። አንድ ቃል እግዚአብሔር አምላክ ሆይ ተመስገን ካላችሁት በቂ ነው። ክብርና ምስጋና ለስሙ ይድረሰው። አብዝቶ ይቀበለዋል። ክብርና ምስጋና ይድረሰው። ትልቁ ነገር ምንድነው? ሁልጊዜ በእሱ ላይ መተማመን፣ ተስፋ። ወደ ስድስተኛው ስንሄድ እሱን ነው የምናገኘው፣ የእምነት ሰይፍ የተባለ። ይሄ የእምነት ሰይፍ በሚስጥር ሲመጣ ምንድነው መሰላችሁ? አቡነ ዘበሰማያት የእምነት ሰይፍ ጸሎት ነው። አሁን እጃችን ጋሻ አለው፣ ራሳችን ቦርቦርት ያለው የመዳን ራስ ቁር፣ የመንፈስ ጥሩር ለብሰናል፣ የወንጌል ጫማ ተጫምተናል፣ የእውነት መታጠቂያ ታጥቀናል። ስለዚህ አሁን ቀኝ እጃችን ደግሞ ምን ሊይዝ ነው ማለት ነው? ሰይፍ። በቃ አሁን ተዋጊዎች ነን። በቃ ሰይፍ ይዘናል። በዚህ ሰይፍ የምናደርገው ምንድነው? አሁንም የሚንበለበሉትን መናፍስት ነው እየቆረጥን እየቆረጥን ድል የምንመታው። ያ ደግሞ ምንድነው? ሄደህ ቤት ሰይፍ እንዳትስል አቡነ ዘበሰማያት፣ አቡነ ዘበሰማያት። በቃ ከአቡነ ዘበሰማያት በላይ ጦርና ሰይፍ አለ እንዴ? የአቡነ ዘበሰማያት ጦር ሲወረወር አይታይም፣ ሲወጋ ነው የሚታየው የሚለው የድሮ አባባል ብዙዎቻችን የምናውቀው ይመስለኛል። አቡነ ዘበሰማያት ትልቁ ሰይፍ ነው። ያ ማለት ደግሞ የእግዚአብሔር ቃል ነው። ጸሎትና ልመና ከዚህ ጋር አብረው ይሄዳሉ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ልመና ማለት ደግሞ መጠየቅ ነው። እነዚህ ሁሉ አሉ። በጦርነቱ ላይ ድል እንድንመታ ሁልጊዜ የእግዚአብሔር ኃይል ያስፈልገናል። እንደ ሙሴ ጸሊም፣ ሙሴ ጸሊም በጉልበቴ ድል እመታዋለሁ ሲል አበምኔቱ አሳይቶታል። በጉልበቴ ካልክ በምዕራብ ያሉ ርኩሳን መናፍስት አሳየው፣ ምንድን ናቸው አለ። በጉልበቴ ካልክ መጥተው ድል ይመታዋል። በምስራቅ በኩል ቅዱሳን መላእክትን አሳየው። አባ እነዛ ምንድን ናቸው አለው። ቅዱሳን መላእክት ናቸው። በእግዚአብሔር ኃይል ካልክ ይመጡና ይራዱሃል። ስለዚህ ልመናና ጸሎት አንዱ ነው። አቡነ ዘበሰማያት ዋናው ሰይፍ ነው። በቃ ትልቁ ሰይፍ እሱ ነው። የእግዚአብሔር ቃል ምን ይላል? ዕብራውያን 4:12 ላይ ሕያው ነው ይሰራል ይላል። በጣም የሚገርም ቃል ነው። ተናገሩ። የእግዚአብሔር ቃል ሕያው ነው ይሰራል። አንደኛ ምንድን ነው? ሕያው ነው። ሁለት ምን ያደርጋል? ይሰራል። እንደውም አጥንትና ጅማትን ነፍስና መንፈስን እየለያየ ውስጥ ድረስ ገብቶ ልቡናን ይመረምራል። ዕብራውያን 4:12 ውስጥ ገብቶ ልቡናን ይመረምራል። ምክንያቱም የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ምን ያደርጋል? ይሰራል።
ውስጥ ገብቶ ይመረምራል። መዝሙር 118 ቁጥር 5 ላይ ስለ እግዚአብሔር ቃል ሲናገር ቅዱስ አባት ዳዊት ምን አለ? ለእግሬ መብራት ለመንገዴ ብርሃን ነው ይላል። ለእግሬ ምንድን ነው? መብራት። ለመንገዴ ምንድን ነው? ብርሃን ነው። ለእግሬ ምንድን ነው? መብራት። ለመንገዴ ምንድን ነው? ብርሃን። መንገድ ላይ ስንሄድ ማለት አይደለም። ይሄ በደንብ ይገባናል። መንገድ ላይ ያለውን መብራት ከዚህ ጋር ህይወታችን እንዴት ነው? ነፍሳችን ወዴት ነው የምትሄደው? ማይምራት ብርሃን ኢየሱስ ክርስቶስ እሱ ነው ብርሃን። ብርሃኑን ያብራላችሁ። መንፈሳዊ direction ያስፈልጋል። መንፈሳዊ አቅጣጫ የሚያሳይ ያስፈልጋል። ሁሌም ምድር ላይ እኮ GPS የተሰራው አቅጣጫ ለማወቅ ነው። ወደ እግዚአብሔር ለመሄድ ደግሞ መልእክቱ አንድ ነው፣ ጸሎት ነው። እግዚአብሔርን ማወቅ ነው። አቡነ ዘበሰማያት ለቋሚ ለለጓሚ እንዲሆን የሰራው ጸሎት ይላል። ምን እንጸልይ ብለው ሐዋርያቱ ነገሩት። ለቋሚ ለለጓሚ እንዲሆን ብሎ አጭር ጸሎት አስተማራቸው። ምን? አቡነ ዘበሰማያት። ውስጡ ግን ስንት ነገር አለው? በጣም ረቂቅ ነገር። በተለይ አምስት ወሳኝ ነገሮች አሉበት። አቡነ ዘበሰማያት አምስት ወሳኝ ነገሮች። ቀጣይ ትምህርታችን እሱ ስለሆነ እናየዋለን። እዚህ ላይ የምንመለከተው ቅዱስ ዳዊት ለእግሬ መብራት ለመንገዴ ብርሃን ነው ማለት በቃ ጸሎት። ብዙ ሰው ጸሎት ለመጸለይ ሰዓት ያጥረዋል አይደል? ሰዓት ያጥረዋል። እነሶች በጣም የተለመደ ነገር የምታዩት ነገር አለ። ለምሳሌ ዛሬ ከሁለት ሰዎች ጋር ስንነጋገር ነበር። አንዳንድ ሰዎች ለምሳሌ ስፖርት መስራት አይችሉም፣ ወይም ደግሞ ጊዜ የለንም ይላሉ፣ ሰዓት የለንም ይሄን ለማድረግ። አንዳንድ ነገር ስታስቡ የአሜሪካ ፕሬዚደንት 45 ደቂቃ ስፖርት ይሰራል። ከአሜሪካ ፕሬዚደንት በላይ busy ነኝ የምትል ከሆነ አላውቅም፣ አያገባኝም። 45 ደቂቃ ስፖርት ይሰራል። Busy ነኝ። አንዳንድ ነገሮች ከምን ሊመጡ እንደሚችሉ ታውቃላችሁ? ፕሮግራም ካለመሆን ሊመጡ ይችላሉ። ራስን ካለማስተካከል፣ ሀሳብ መስመር ካልያዘ ሰዓት አይበቃም። አንዳንድ ሰው ምን ላድርጋት ነው? ምኗ በቀን ያለችው 24 ሰዓት ብቻ ነች። Only 24 hours። ምን ላረጋት ነው? እግዚአብሔር እንደሚበቃ አድርጎ አስቀምጧታል። አንዳንዴ ስናየው ብዙ ነገር ያሯሩጣል። ኑሮ አለ፣ ስራ አለ አይደል? ከባድ ነው። የ mortgage መክፈል ይኖርብናል። የአፓርትመንት ኪራይ መክፈል ይኖርብናል። ዘመድ መርዳት ይኖርብናል። የመኪና loan መክፈል ይኖርብናል። የትምህርት loan መክፈል ይኖርብናል። ስለዚህ ስራ መስራት አለብን፣ እንዲህ ማድረግ አለብን። ልክ ነው። ስንመለከተው we're too busy የምንልበት ጊዜ አለ። I'm too busy፣ busy ነኝ። List አድርጉ በቀን ውስጥ ምን እንደምትሰሩ፣ በቀን ውስጥ ምን እንደምትሰሩ list አድርጓቸውና አንዳንድ ነገሮች ተመልከቱ። ምክንያቱም ሁልጊዜ busy ነኝ፣ ሁልጊዜ busy ነኝ። አዎ busy ነን፣ የታወቀ ነው። ዓለም ራሷ busy ናት። ግን ማሰብ ያለብን አንድ ነገር አለ። Too busy doing what የሚለው list መደረግ አለበት። ያንን list ስናየው ነው። ከዚህ በፊትም ነግሬያችኋለሁ። ብዙ ጊዜ የማነሳው አንድ ወንድሜ እዚህ ሀገር እንደመጣው ቤቱን አስጎበኘኝና የጸሎት ቤቱን አሳይቶ ባርክልኝ አለኝ። ከዛ በኋላ ቁጭ ብለን ስናወራ ትጸልያለህ ወይ አልኩት። ጥሩ የጸሎት ቤት ነው፣ ትጸልይበታለህ ወይ ስለው አዎ አንዳንድ ጊዜ busy ካልሆንክ እና ሰዓት ከተገኘ ጸልያለሁ አለ። ስልኩ ተደወለ። ትንሽ ቆይተን ተንኮለኛ ነኝ እግዚአብሔር ይቅር ይበለኝ፣ ያወራውን ደቂቃ ያስኩኝ። ከ10 ደቂቃ ያህል አወራ። 10ሩ ይቅር 5 ደቂቃ እዛች የጸሎት ቤት በመንበርከክ ለእግዚአብሔር ጊዜ ቢሰጠውስ? እንደውም ስራ ከበዛባቸው ሰዎች ይልቅ ስራ የሌላቸው ሰዎች በጣም busy ናቸው። ጥናት ቢደረግ ስራ ከሚሰሩ ሰዎች በ normal ሰዓትም ወጥተው ይሁን በምንም ሰዓት ወጥተው ከሚገቡት የማይሰሩ ሰዎች እንደውም busy ናቸው። ለጥ ብሎ ተኝቷል። ስልክ ጮኸ። Hello፣ እንዴት ነህ? ደህና አለን። ምን እየሰራ ነው? አይ ዝም ብዬ አረፍ ብዬ ነው። ያለፈው ነገር አረከው እንዴ? ጊዜ አላገኘሁም እባክህ፣ ጊዜ አላገኘሁም። የብዙ ሰዎችን ስራ ያበላሻል። የብዙ ሰዎችን ህይወት ያበላሻል። አንድ ነገር ግን ማወቅ አለባችሁ። አሁን እዚህ ጋር አንድ ሰዓት ቆየን፣ እድሜያችን ላይ አንድ ሰዓት ጨመርን፣ ከምንኖርበት የእድሜ span አንድ ሰዓት ቀነስን። ሰዓት በጣም ከባድ ነው። እና አንስታይንም አባባል የሚባል አለ። አንድ ደቂቃ ምን ያህል ረጅም መሆኑን ለማወቅ የጋለ ብረት ላይ መቆም፣ የጋለ ብረት ላይ እሳት ላይ መቆም በባዶ እግር ለአንድ ደቂቃ።
የአንድ ደቂቃ ርዝመት ያኔ ነው የሚገባው ሰው። የራሳችን ጊዜ ሁሉ ጠፍቶ የሰው ጊዜ ደግሞ የምናበላሽም ደግሞ እንኖራለን። እርግጥ ነው ኢየሱስ ክርስቶስ ለቋሚም ለለጓሚም ብሏል። ምክንያቱም ለቋሚ ለለጓሚ ማለት ለእናንተ አይነት ሰዎች አይደለም። አንዳንዴ በስራ አሁን ቋሚ ለጓሚ ማለት የጥንት ቋንቋ ነው። ምን ማለት ነው መሰላችሁ? ለቋሚ ለጓሚ ማለት ቋሚ ማለት በጌቶች ቤት ወይም በትልቅ ሰዎች ቤት ተቀጥረው የሚሰሩ ማለት ነው። በትልቅ ሰዎች ቤት ተቀጥረው የሚሰሩ ሰዎች ምግብ የሚያቀርቡት እና የሚያበሉት የሚያጠጡት ምን ተብሎ ይጠራሉ? ቋሚ፣ ቆመው ነው የሚያበሉት። ለጓሚ ማለት ደግሞ ሰውየው በልቶ ሲወጣ ወደ ሌላ ሀገር ሊሄድ አለ፣ እሱ ደግሞ ወደ ስራ ውጭ ደግሞ በቅሎዋን አዘገጃጅተው ጭነው ኮርቻ አድርገው የሚጠብቁ ለጓሚ ናቸው። ለጉመው ምን ብለው ይጠብቃሉ። እነዚህ ሰዎች በጣም busy ናቸው። የእኛ ሰዎች እንዲህ አይነት ሊኖሩ ይችላሉ። በአረብ ሀገር የሚሰሩ እህቶቻችን፣ በተለያየ ሀገር ያሉ ወንድሞቻችን፣ እዚህም ሀገር እንደዛ ያሉ ሰዎች ሊኖሩ ይችላሉ። ለጸሎት ለምሳሌ 2 ሰዓት 3 ሰዓት ማሳለፍ የማይችሉ ሰዎች ይኖራሉ። በየደቂቃ ወይም ደግሞ በየሰዓቱ አቡነ ዘበሰማያት መድገም የማይችሉ ይኖራሉ። ስለዚህ እነዚህ ሰዎች አቡነ ዘበሰማያትን እንኳን በዛ ሰዓት ቆመው ከጸለዩ እኔ እግዚአብሔር እቀበላቸዋለሁ ነው። ያን የሰይጣንን ወጥመድ መስበርና ማፍረስ ይችላሉ። ትልቁ የመንፈስ ሰይፍ ይሄ ነው። የአጋንንትን ኃይል ድል የምንመታበት ጸሎት፣ አቡነ ዘበሰማያት፣ ልመና፣ መጠየቅ። ክብርና ምስጋና ለሥላሴ ይድረሳቸው። ስለዚህ ሰዓታችንን መወሰን ወሳኝ ነገር ነው። ሰዓት የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ነው ሰዓት፣ እግዚአብሔር ያደረገው ነው። ስለዚህ ብዙ ጊዜ busy ነኝ የሚለው ቃል ሰዎችን ጭንቅላት ውስጥ ነው፣ mindset ኡ ነው የሚጎዳው። Mindset ይጎዳል። ለምሳሌ busy ም ሳይሆን busy ነኝ የሚል ሰው ጭንቅላቱ እየለመደበት ይመጣል። አንዳንድ ጊዜ ዝም ብለው የሚዋሹ ሰዎች አሉ፣ ሳያውቁት ሁሉ የሚዋሹ። የነገራችኋቸውን ጨዋታ ለእናንተ የነገሯችሁ ሰዎች ደርሶብሻል ማለት ነው። በደንብ የነገራችሁትን ጨዋታ ለእናንተ የሚነግራችሁ እንዲሆን አንዳንዴ ስለማናስተውልም ሊሆን ይችላል። እሱን እንተውና ግን የሚዋሹ ሰዎች ትልልቅ ውሸታም እኮ አለ። ትልልቅ ውሸታም እንዴ ዝም ብሎ ይዋሻል። አንዳንድ ሰዎች አደረኩ ስትለው እሱም አደረኩ ይላል። አንዳንዴ እንደውም ቆይ ባላወራስ ያልኩበት አንድ ነገር አጋጥሞኛል። ለመምህር ሰለሞን ነግሬዋለሁ። ባላወራስ ያልኩበት በህይወት ያጋጠመኝ ነገር ስጫወት ሌላ አንድ ሰው ልክ እንደዛው አንድ ነገር ያመጣል። ሌላ ጊዜ ያጋጠመኝን አንድ ነገር እንደዛ ሲመጣ ልክ እንደዛው አንድ ነገር ያመጣል። ስለዚህ ምን አደረኩኝ? ባልጫወትስ፣ አፌን ብዘጋስ፣ እውነት እኮ ነው፣ ብዘጋስ እንዴ የማይሆን ወሬ ሲመጣ ለምን ጭንቅላቴ ይበላሻል? ለምንስ ሰው እታዘባለሁ? እንዴ ለምን እታዘባለሁ? አልፈልግም መታዘብ፣ አልፈልግም መታዘብ። ግድ ሲሆንብኝ ነው። አንዳንድ ሰዎች ጥሩ ሰዎች አሉ፣ አንተ አትቀደድ የሚሉ አንዳንዴ ያስደስቱኛል፣ አንዳንዴ ያስደነግጡኛል። ግን ያስፈልጋሉ። አንዳንድ ጊዜ ይመስለኛል የሚያስፈልጉ ይመስለኛል። ኦ ጂኦግራፊማ ያለው ነግራችሁ የለም። ስለ አውሮፓ ሲወራ አውሮፓን አውቃለሁ። ስለ አሜሪካ ሲወራ አሜሪካ፣ ስለ እንግሊዝ ሲወራ የለንደን ከተማ ብታየው እንዴት አይነት መሰለ፣ ስለ ጃፓን ኦ ቶኪዮ my God እንዴት አይነት ከተማ መሰለ የቶኪዮ ከተማ። አንተ በዚህ አይነት ጂኦግራፊን በደንብ ታውቃለህ። Oh my gosh ጂኦግራፊ አስፋልቱ ራሱ የከተማ እንዲህ አይነት ላይ ሊገኝ ይችላል። እንዲህ አይነት ሰው ሲዋሽ ሊገኝ ይችላል። ግን እንደዚህ አይነት ልማድ አንዳንድ ሰዎች ደግሞ አላችሁ። እንደው ይሄንን አመል ማቆም ያለብን ሰዎች ምን አይነት አመል መሰላችሁ? ሰው ዝም ብሎ ሲዋሽላችሁ ዝም ብሎ መስማት፣ እኔ ምን ጨነቀኝ ብላችሁ አታድርጉ። ይቅርታ በሉ፣ ባይሆን ይቅርታ በሉ፣ በቃ ይቅርታ ርስን ቀይር በሉ እንጂ እየዳበረ መጣ። ያድግበታል እኮ ያድግበታል። ከባድ ነው። ስለዚህ ሰዎች ጭንቅላታችንን እኛ ነን የምንመራው፣ ሀሳባችን ነው ራሳችንን የሚቀርጸን፣ ራሳችን ይቀርጸናል። ከዛ በኋላ ወደማይሆን አቅጣጫ እንሄዳለን። ስለዚህ ያመጣሁት ምንድነው? አቡነ ዘበሰማያት በጣም አጭር ጸሎት ነች። በእርግጠኝነት ግን ሳትደግሙ የዋላችሁ ሰዎች እዚህም ውስጥ ትኖራላችሁ። አንድ ቀን ሳትደግሙ የዋላችሁ ሰዎች ግን በጣም አጭር ጸሎት ነች። ሳትደግሙ የዋላችሁበት አንዳንድ አጋጣሚ ሊያጋጥማችሁ ይችላል። አንድ ነገር ልንገራችሁ፣ አይቀየማችሁ። ነገ ትጸልያላችሁ። ግን ሁሉ ጊዜ ግን ጸልዩ፣ ሳታክቱ ጸልዩ፣ ዘወትር ጸልዩ። አንድ አቡነ ዘበሰማያት በቃ በቀን ካረጋችሁ ከእናንተ በላይ የጸለየ ማንም ሰው የለም። ክብርና ምስጋና ለስሙ ይድረሰው። ያ ማለት እኮ እንድንሰንፍ አይደለም፣ ለቋሚ ለለጓሚ ብሎ ሰጥቶናል ነው። ምክንያቱም ስራ ሲበዛ ውጥረት ሲበዛ አንዳንዴ እንዳትጨነቁ ነው። እንዳትጨነቁ፣ ውይ ዛሬ ውዳሴ ማርያሜን ሳልደግም እንደው ዛሬ ክፉ ቀን ያጋጠመኛል አትበሉ። ትላንት የጸለያችሁት ዛሬ እግዚአብሔር በሱ ከለላችሁ ነው። ሁልጊዜ ከለላችሁ ነው። ነገም ትጸልያላችሁ። ያ ማለት ደግሞ ከአቅማችሁ በላይ ሆኖባችሁ ነው። ከአቅማችሁ ከሆነ ግን ከአቅማችሁ እንዳታጎድሉ፣ የመንፈስ ሰይፋችሁንማ ታጠቁ። አለዛ እንዴት ድል ታደርጉታላችሁ?
ትልቁ የጦርነት መጽሐፍ መጽሐፍ ቅዱስ ነው። የሚነግራችሁ በጠቅላላ እንዴት ሰይጣን ድል እንደምትመቱ ነው፣ እንዴት ኃይል እንደምታገኙ ነው፣ እንዴት እንደምታሸንፉት ነው። ስለዚህ አባቶቻችን በዚህ ሰይጣንን ድል መተውታል፣ ከአሸናፊዎችም እንበልጣለን ብለው የመሰከሩት በዚህ ነው። እነ ዳዊት ጠላትን ያሸነፉት፣ እነ ጌዴዎን የመቱት፣ እነ ሶምሶን ያስጨነቁት፣ እነ ዮፍታሔ ኃይላቸው እግዚአብሔር ነው። ለሙሴ በአማሌቅ ላይ ድል የሰጠው እግዚአብሔር በእግዚአብሔር ኃይል ነው። ሙሴ ፀሐይን ያቆመው በእምነት ነው። እምነት ትልቁ መሳሪያችን ነው። ሰይጣን ስውር ነው። ሰይጣን የሚንበለበል መንፈስ ተብሏል። የዚህ ዓለም ጨለማ ገዢ ተብሏል። ግን አንድ ነገር ሁሉ ጊዜ ማወቅ ያለባችሁ የወደቀ መንፈስ ነው። ሚካኤል ረግጦት ነው የምታዩት። ገብርኤል ገዝቶት ረግጦት ነው የምታዩት። አንድ ክርስቲያን ቅዱሳን አባቶች ሲያስጨንቁት ነው ያየነው። ከዚህ በላይ ደግሞ ለምን ሺውን መንፈስ ነው ሲያወጡት? በአጋንንቱ ላይ ሁሉ ኃይል ሰጣቸው ይላል ማቴዎስ 10 ላይ። ድል ሰጣቸው፣ አጋንንት ሁሉ ሰደዱ። ስለዚህ በመስቀል ኃይል ሰይፋችሁ ማማተብ ለጣቴስ ሰልፍ አስተምሯል። አንደኛ ደግሞ ምንድነው? መስቀል ነው ኃይላችሁ ማማተብ። ይህንን ይዘው አባቶቻችን ድል መቱ ይላል። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ ዘይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። በቃ ስለዚህ መስቀል አጋንንትን ድል የምንመታበት የምናስጨንቅበት፣ ከጸሎት ጋር መስቀል ከእውነተኛ እምነት ጋር ሲገናኝ ሰይጣን ፊታችን መቆም አይችልም። የወደቀ መንፈስ ነው። አዎ ወድቋል። ቅዱሳን ጥለውታል፣ መላእክት ገለውታል፣ ሐዋርያት አጥፍተውታል፣ ሰማዕታት በደማቸው አስጨንቀውታል። እያንዳንዱ ክርስቲያንም ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት፣ ወንጌልን ያዙ፣ ሰውነታችሁን በእምነት ጥሩር፣ ወገባችሁን በእውነት ጋሻ መቀነት ታጠቁ፣ ክንዳችሁ ጋሻውን ይታጠቅ፣ ቀኛችሁ አቡነ ዘበሰማያትን ይያዝ። የዛን ጊዜ በሕይወታችሁ፣ በኑሯችሁ፣ በእያንዳንዱ ነገር ላይ በአይምሮ፣ በልቡና፣ በስራ፣ በሕይወት፣ በሁሉም ነገር ላይ የሚመጣውን ተስፋ የሚያስቆርጠውን የሰይጣን መንፈስ ታልፉታላችሁ። በማ? በእግዚአብሔር። አዎ እግዚአብሔር ያሳልፋል። እግዚአብሔር ድል ነው። እግዚአብሔር ጋሻ ነው። ምን አለች ያቺ ማርያም እህተ ሙሴ? እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ማን ነው ስሙ? ምን አይነት ነው እግዚአብሔር? ተዋጊ ነው። በአፍንጫው ውስጥ ትንፋሾቹን ከመረ ይላል። ደስ ይላል ሲል ቀይ ባህር ተከፈለ፣ እስራኤል በደረቅ አለፉ። ሰይፍም እኮ አላነሳም፣ እጁንም አልዘረጋም እኮ። በአፍንጫ እስትንፋሶች ተከመሩ። ኤዶም ቀለጠ፣ ሞዓብ ተንቀጠቀጠ። ለምን? እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። እያንዳንዳችሁ ስሙ በእናንተ ላይ አለ። ገና በ40ና በ80 ስትጠመቁ የልጅነት ስልጣን ሲሰጣችሁ ያ ስም አለ። ያ ስም ኃያል ነው። ስለዚህ ያንን ስም ስትጠብቁት የሰይጣንን መንፈስ ማስጨነቅ ትችላላችሁ። ኃይል አለ። ሚካኤል ኃይላችን ነው። ገብርኤል፣ ነቢያት፣ ሐዋርያት፣ ቅዱሳን ኃይል ናቸው። እመቤታችን ኃይል ነች። ስለዚህ እግዚአብሔር በረድኤት በኃይልና በጸሎት በብርታት እንዲያድነን የእሱ ቅዱስ ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በዲሲና አካባቢው ነዋሪ የሆናችሁ ኢትዮጵያውያንና የኢትዮጵያ ወዳጆች፣ በቅድሚያ በልዑል እግዚአብሔር ስም የከበረ ሰላምታችንን እናቀርባለን። ባለፈው ዓመት በድርቅ ለተጎዱ ወገኖቻችን እርዳታ ለማሰባሰብ የካቲት 26 ቀን 2008 ዓ.ም. March 5, 2016 ታላቅ የገንዘብ ማሰባሰቢያ ዝግጅት ማድረጋችን ይታወሳል። ይህንን ታላቅ ስራ ልንሰራ ለፈቀደልንና ላበረታታን ለአምላካችን ለመድኃኔዓለም ምስጋናችንን እናቀርባለን። እርዳታውን ስንጠይቅ ቃል በገባነው መሰረት ለድርቁ እርዳታ ይውል ዘንድ የተሰበሰበው ገንዘብ እንዴት ለወገኖቻችን እንደደረሰ የሚያሳይ ዘገባ የሚቀርብበት የእራት ምሽት አዘጋጅተናል። የእርዳታውን ውጤትና የአጠቃላይ የስራ አፈጻጸም ሪፖርት ለመስማት እንዲሁም እግዚአብሔርን ለማመስገን በተዘጋጀው መርሃ ግብር ላይ እንድትገኙልን በማክበር ጥሪያችንን እናስተላልፋለን። መግቢያ በነጻ ሲሆን ዝግጅቱ ቅዳሜ መጋቢት 2 ቀን 2009 ዓ.ም የዛሬ ሳምንት March 11, 2017 ከቀኑ 10 ሰዓት 4 PM በ Saint Catherine Greek Orthodox Church 3149 Glen Carlin Road, 3149 Glen Carlin Road, Falls Church, Virginia የሚካሄድ መሆኑን እናሳውቃለን። እግዚአብሔር ሰላምና አንድነትን ለኢትዮጵያ ሕዝብ ይስጥልን። ወስብሐት ለእግዚአብሔር። የደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን።
ኃይል ሲገለጽ በሰማይ፣ ኃይል ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?
ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋ፣ አዋጅ ሲታወጅ በይፋ፣ ጻድቃን ሲጠሩ ለተድላ ምን ይሆን የእኛ ተስፋ? ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?